በደቡብ ሱዳን ዓለም አቀፍ የሰላም ማስከበር ተልዕኮ ላይ ተሰማርተው ግዳጃቸውን በብቃት እየፈጸሙ ለሚገኙ የ15ኛ ሞተራይዝድ ሰላም አስከባሪ ሻለቃ አመራርና አባላት ከተባበሩት መንግስታት ድርጅት የተፈቀደላቸው ሜዳሊያ ተበረከተላቸው። የሻለቃው አባላት በደቡብ ሱዳን ባካሄዱት የሰላም ማስከበር ተልዕኮ ባስመዘገቡት የላቀ የግዳጅ አፈጻጸም ነው ሜዳሊያው የተበረከተላቸው። በሜዳሊያ ማልበስ ስነ ስርዓቱ ላይ የዕለቱ የክብር እንግዳ በተባበሩት መንግስታት ድርጅት የደቡብ ሱዳን ተልዕኮ ኃይል አዛዥ ሌተናል ጀነራል ሞሃን ሳብራማንያን ጨምሮ በደቡብ ሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ነቢል ማሀዲና በደቡብ ሱዳን የምዕራብ ኢኳቶሪያል ስቴት ሀገረ ገዢ ሌተናል ጀነራል አልፍሬድ ፋቱዮ ካራቢ ንግግር አድርገዋል። በሜዳሊያ ማልበስ ስነ ስርዓቱ ላይ የዕለቱ የክብር እንግዳ በተባበሩት መንግስታት ድርጅት የደቡብ ሱዳን ተልዕኮ ኃይል አዛዥ ሌተናል ጀነራል ሞሃን ሳብራማንያን ጨምሮ በደቡብ ሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ነቢል ማሀዲና በደቡብ ሱዳን የምዕራብ ኢኳቶሪያል ስቴት ሀገረ ገዢ ሌተናል ጀነራል አልፍሬድ ፋቱዮ ካራቢ ንግግር አድርገዋል። በተባበሩት መንግስታት ድርጅት የደቡብ ሱዳን ተልዕኮ ኃይል አዛዥ ሌተናል ጀነራል ሞሃን ሳብራማኒያ ለሻለቃው አባላት የተፈቀደላቸውን ሜዳሊያ ካለበሱ በኋላ ባደረጉት ንግግር የኢትዮጵያ ሰላም አስከባሪ ሰራዊት በደቡብ ሱዳን ምድር ፈታኝ ውጣ ውረዶችን በጽናት ተሻግራችሁ ተልዕኳችሁን በአኩሪ ውጤት በመፈጸም ለሜዳሊያ ሽልማት በመብቃታችሁ ኮርተንባችኋል ብለዋል። በተለይ በታምቡራ ግዛት የተከሰተውን ግጭት በፍጥነት በመቆጣጠርና በህብረተሰቡ ላይ ይደርስ የነበረውን አደጋ በመከላከል ረገድ ላበረከታችሁት አስተዋጽኦ ከዚህ ቀደም ከተባበሩት መንግስታት ድርጅት የተሰጣችሁ እውቅና የኢትዮጵያን ጥንካሬና ስለ ሰላም የምትከፍለውን ዋጋ የሚያረጋግጥ ማሳያ መሆኑንም አስመስክረዋል። በደቡብ ሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ነቢል መሀዲ በበኩላቸው ኢትዮጵያ ከደቡብ ሱዳን ጋር በድንበርና የህዝብ ለህዝብ ግንኙነት የጠነከረ ወዳጃዊ ግንኙነት ያላት ጎረቤት ሀገር መሆኗን በመግለጽ በደቡብ ሱዳን አስተማማኝ ሰላም እንዲገነባ የራሷን ሚና እየተወጣች ትገኛለች። ለዚህም በደቡብ ሱዳን ተሰማርተው የሚገኙ የኢትዮጵያ ሰላም አስከባሪ ኃይል አባላት የግዳጅ አፈጻጸም አንዱ ማሳያ መሆኑን አረጋግጠዋል። የኢትዮጵያ 15ኛ ሞተራይዝድ ሻለቃ አባላት ለሀገራችሁና ለሕዝባችሁ የገባችሁትን ቃል ኪዳን ጠብቃችሁ እየፈጸማችሁ ያለው ተልዕኮ በደቡብ ሱዳናውያን ዘንድ ትልቅ ክብር ተሰጥቶታል ያሉት ክቡር አምባሳደሩ ይህ ታሪክ የማይዘነጋውና ድንቅ ተግባር በማጠናከር የአምባሳደርነት ሚናችሁን በላቀ ብቃት ማስቀጠል ይኖርባችኋል ብለዋል። የኢትዮጵያ ሰላም አስከባሪ ኃይል በግዛታችን በሚገኙ የግዳጅ ቀጠናዎች ከሚገኙ የህብረተሰብ ክፍሎች ጋር እያከናወኑት ያለው የሰላም ደህንነት ስራዎች አበረታች ለውጦች የተመዘገቡባቸው በመሆኑ ለተደረጉልን ድጋፎች ሁሉ በደቡብ ሱዳን ሕዝብ ስም ከልብ የመነጨ ምስጋና አቀርባለሁ ያሉት ደግሞ የምዕራብ ኢኳቶሪያል ስቴት ሀገረ ገዢ ሌተናል ጀነራል አልፍሬድ ፋቱዮ ካራቢ ናቸው። የ15ኛ ሞተራይዝድ ሻለቃ ዋና አዛዥ ኮሎኔል ከፍያለው ረጋሳ በደቡብ ሱዳን የተሰጠንን ተልዕኮ በስኬት መወጣታችንን ተከትሎ የተበረከተልን የሜዳሊያ ሽልማት ለላቀ አፈጻጸም የሚያነሳሳን በመሆኑ በቀጣይ ግዳጃችንም የሀገራችንን ክብርና ዝና ለማስጠበቅ ተግተን እንሰራለን ብለዋል። በስነ ስርዓቱ ላይ በደቡብ ሱዳን የኢጋድ ተወካይ ሌተናል ጀነራል አስራት ዴኔሮ፣ በደቡብ ሱዳን የኢትዮጵያ ወታደራዊ አታሼ ብርጋዴር ጀነራል ዳዊት ወልደ ሰንበት፣ የደቡብ ሴክተር አዛዥ ብርጋዴር ጀነራል ናሬንድራ ሲንጂ እና በዩናሚስ የያምቢዩ field officer ኃላፊ ሚስተር ክርስቶፈር ሞሪንጋ የተገኙ ሲሆን ሜዳሊያም አልብሰዋል። በመጨረሻም የሻለቃውን ቁመና የሚያሳይ የሰልፍ ትርኢት፣ የኢትዮጵያ ባህላዊ ጭፈራዎችና የሻለቃውን ግዳጅ አፈጻጸም የሚያስቃኝ የፎቶ አውደ ርዕይም ለእይታ ቀርበዋል።